በየቀኑ አንድ አይነት ምግብ መመገብ ምናልባትም የሚደብርና የሚያስጠላ ነገር ሊሆን ይችላል። ነገር ግን በሚገባ ከመረመርነው ስል የሆነ አእምሮ ያላቸው ሰዎችን ምልክት ሊሆን ይችላል። በጣም ብልህ የሆኑ ሰዎች ትንሽ ተጽዕኖ ያላቸውን ውሳኔዎች ያስወግዳሉ። ለምሳሌ ምን ልብላ፣ ምን ልልበስ አይነት ውሳኔዎች ላይ energy ያቸውን አያባክኑም። ይልቁኑ ለከባባድ ችግሮቻቸው energy ያቸውን በሚገባ ይቆጥባሉ። ይህንን የውሳኔዎች ፍትጊያ ብለን መጥራት እንችላለን። በቀን ውስጥ ብዙ አማራጮችን በያዛችሁ ቁጥር ውሳኔዎቻችሁን በዛው ልክ የከፉ እየሆኑ ይመጣሉ። ስለዚህ ትንንሽ የሚባሉትን ከዛ ዝርዝር ውስጥ ማስወጣት በሚገባ ይረዳችኋል። ስቲቭ ጆብስ በየቀኑ አንድ አይነት ልብስን ይለብስ ነበር። ማርክ ዙከርበርግም በተመሳሳይ ልብስ ደጋግማችሁ ልታዩት ትችላላችሁ። ለአንዳንዶች አንድን ምግብ ደጋግሞ መብላት ልክ አንድ አይነት ሐሳብን እንደመያዝ ነው። ያ ደግሞ ሕይወትን ያቀላል፣ የአእምሮ ሰላማችሁንም ግልጽ ያደርጋል። ከዚህ ጋር በተገናኘ የተደረጉ ጥናቶች መልካም የሆኑ ልማዶችና ድግግሞሾች ፍሬያማ የመሆን እድልን ያሰፋሉ፣ እንዲሁም ደግሞ ጭንቀትን ይቀንሳሉ ብለው ያስቀምጣሉ። የሆነ ነገርን መደጋገም በፍጹም የስንፍና ምልክት ሊሆን አይችልም። ይልቁኑ ትልቅ ብቃት ነው። ስለዚህ የሆነ ሰው አንድን ምግብ ደጋግሞ ሲበላ ካያችሁ ያ ሰው ሞኝና ፋራ ሆኖ ሳይሆን በሆነ ወሳኝ የህይወት መስመር ላይ በጣም busy ሆኖ ሊሆንም ይችላል። ታዲያ በዛሬው ቪዲዮ በህይወታችሁ ባሉ እርምጃዎች ላይ ብልህ የምትሆኑባቸውንና ልህቀታችሁን ከፍ የምታደርጉባቸው ነገር ግን በብዙዎች ዘንድ እንደ እብደት የሚቆጠሩ የዕለት ተዕለት ልማዶችና ድግግሞሾችን እንመለከታለን። ለቻናሉ አዲስ ከሆናችሁ subscribe በማድረግ ጀምሩ። 10ኛው የማትከተሉትን የህይወት system መገንባት ነው። ክፍላችሁ ውስጥ ብዙ እቅዶችና ተግባራትን የምትጽፉባቸው ነገሮችን አዘጋጅታችሁ ነገር ግን ጠዋት ላይ ቀኔ ደግሞ እንዴት ነው የሚያልፈው እያላችሁ ሊሆን ይችላል። ነገር ግን በፍጹም ስንፍናና ደካማነት አይደለም። ይልቁኑ በተግባር የሚውል አብዝቶ የማሰብ ባህሪ ነው። መካከለኛ ከሚባል ልዕቀት በላይ የሆኑ ሰዎች ብዙ ጊዜ ህይወታቸውን በአግባቡ ለመጠቀም የሆነ system ን ይዘረጋሉ። ነገር ግን ወዲያውኑ ይተውታል። ለምን ካላችሁ ተነሳሽነቱ የነበረው ዲዛይኑ ላይ ነው እንጂ ትግበራው ላይ አልነበረም። ልክ አእምሯችሁ የከተማ ፕላን አውጪ እንጂ የ construction ሰራተኛ እንዳልሆነ አስቡ። System ና plan አላችሁ፣ ነገር ግን በተግባር መኖሩን ዘንግታችሁታል አይነት ሁኔታ ማለት ነው። ዘጠነኛው ከሰዎች ጋር ማህበራዊ ጊዜን ካሳለፋችሁ በኋላ የብቸኝነት ጊዜን መፈለግ ነው። ብዙ ሰዎች የሆነ ድግስ ላይ ከቆዩ በኋላ ድጋሚ ወደ ሌላ መዝናኛ ይሄዳሉ። ማለትም ከፓርቲ በኋላ after party የምንለው አይነትን ማለት ነው። እናንተ ግን የሆነ የጋራ ጊዜን ካሳለፋችሁ በኋላ የብቻችሁን ጊዜ ልትፈልጉ ትችላላችሁ። ይሄ መጥፎ ሰው መሆን ወይም ደግሞ ጉረኝነት አይደለም። ይልቁኑ የአእምሮ ጥገናን እያከናወናችሁ ነው። ጥናቶች እንደሚያሳዩት ከሆነ እንደዚህ አይነት ሰዎች ንግግሮችን በጥልቀት ያሰላስላሉ። የራሳቸው የሆነ ጊዜ የበለጠ ደስታ ይሰጣቸዋል። በተመሳሳይ መልኩ እነዚህ ሰዎች የበለጠ ብልህና ንቁ ናቸው ይላል። ስለዚህ ከሆኑ ግርግሮች ይልቅ የራሳችሁ ጊዜ ደስታ የሚሰጣችሁና ፍሬያማ የሚያደርጋችሁ ከሆነ ብቸኝነት ነው ብላችሁ በፍጹም ጸጸት እንዳይሰማችሁ። አእምሯችሁ ጸረ ማህበራዊ ህይወት እየሆነ ሳይሆን ራሱን smart በማድረግ ላይ busy ሆኖ ነው የሚሆነው። ስምንተኛው ያለምንም ምክንያት ነቅቶ መቆየት ነው። ሌሊት 8 ሰዓት ላይ ያለምንም ምክንያት ፍጥጥ ብላችሁ ብትነቁ ያ በፍጹም የሆነ ችግር አለባችሁ ማለት አይደለም። ነገር ግን የንቃት ምልክት ሊሆን ይችላል። ሌሊት ላይ ድንገት ከመንቃት ጋር የተያያዙ ጥናቶች እንደሚያሳዩት ከሆነ ያ ልማድ የከፍተኛ IQ ማሳያ ነው በማለት ያስቀምጡታል። አርፍደው የሚተኙ ሰዎች ውስብስብ ነገሮችን በማሰብ በ creativity እና ችግርን በመፍታት የተሻሉ እንደሆኑም ይጠቁማሉ። በዓለም ታሪክ ያየናቸው ባለአስደናቂ አእምሮና ተጽዕኖ ፈጣሪ የሆኑ ግለሰቦች ሌሊታቸውን በአግባቡ የሚጠቀሙ፣ ድንገት ከእንቅልፋቸው ነቅተው አስደናቂ ነገርን የሚሰሩ ናቸው። ለዚህ ደግሞ ዳርዊን፣ ቸርችል እና ሞዛርትን መጥቀስ እንችላለን። ብዙሃኑ ባንቀላፉበት ወቅት ነቅተው ስራቸውን የሚሰሩ ሰዎች የተሻለ ስኬታማ ናቸው። ስለዚህ ዓለም አንቀላፍታ እናንተ የሆነ ሀሳብ መጥቶላችሁ የምትነቁና ሀሳባችሁን የምትፈጽሙ ከሆነ በፍጹም ጤና ቢስ ናችሁ ማለት አይደለም። ሰባተኛው በትንንሽ ንግግሮች መካከል በቶሎ መሰልቸት ነው። ለምሳሌ የሆነ ሰው ስለ አየር ንብረቱ እያወራ እናንተ ግን በወሬው ቶሎ ከተሰላቻችሁ ያ የብልህነት ምልክት ነው ማለት ይቻላል። እንዴት ካላችሁ smart የሚባል አእምሮ ጥልቀት ላላቸው ጉዳዮች እንጂ መቀየር ለማይችላቸውና ትንንሽ ለሆኑ ጉዳዮች በመጨነቅ energy ማባከንን አይፈልግም። ይህ ሰዎችን መናቅ አይደለም፣ ነገር ግን ከእናንተ መስመር ጋር ለማይስማሙ ሀሳቦች ጊዜም ሆነ energy ን አለመስጠት ነው። በዚህ ጉዳይ ላይ ጥናቶችን ያከናወኑ ባለሙያዎች ይህን ነገር ትርጉም ያለው ትክክለኛውን ነገር መፈለግ ሲሉ ይጠሩታል። ስለዚህ በቀጣይ የሆነ የማይረባ ጉዳይ ላይ ብዙ ወሬ ሲያወሩላችሁ ወሬው ወዲያውኑ ከሰለቻችሁ በፍጹም እንደ ችግር እንዳታዩት። ምክንያቱም አእምሯችሁ በሌላ ትልቅ ትርጉም ባለው ነገር busy ሆኖ ነው። ስድስተኛው ተግባሮችን የማዘግየት ዝንባሌ ነው። ለምሳሌ የሆነን ስራ በ2 ሳምንት ውስጥ አጠናቃችሁ አስረክቡ ተብላችሁ እናንተ ግን የማለቂያው ቀን 2 ሰዓት ብቻ ሲቀረው ሰርታችሁ በጥሩ ሁኔታ ካጠናቀቃችሁ ስንፍና ወይም ደካማ መሆናችሁን አያመላክትም። ያ ብልህና ጠንካራ የሆነ አእምሮ የሚሰራው ነገር ነው። የዓለማችን አስደናቂ አስተሳሰብ ባለቤት የምንላቸው ሰዎች አብዛኞቹ ነገሮችን በማዘግየት ነገር ግን በብቃት በመወጣት የሚታወቁ ናቸው። ሊዮናርዶ ዳቪንቺ ሞናሊዛን ስሎ ለመጨረስ እኮ 16 ዓመታት ፈጅቶበት ነበር። ዳግላስ አዳምስ የተባለው እውቁ ደራሲ የሆነ ወቅት ላይ ምን አለ መሰላችሁ? እኔ የመጨረሻ ወይም ደግሞ የመዝጊያ ቀናትን እወዳለሁ፣ የሚፈጥሩትንም ስሜት በሚገባ አጣጥመዋለሁ ብሎ ይገልጿል። ለምን ካላችሁ ደግሞ ከፍተኛ IQ ያላቸው ሰዎች ያለባቸውን ውስጣዊ ረብሻ ለመስበር የሆነ ጫናን ይፈልጋሉ። ስለዚህ የመዝጊያ ቀናት የሚፈጥሩትን ጫና ትኩረት ለማድረግ በሚገባ ይጠቀሙበታል። ስራን ጠልተው አይደለም፣ ነገር ግን ውስጣቸው ያለውን ትልቅ ጸጋ የሚያወጡበት ትክክለኛ ሰዓትን ስለሚጠብቁ ነው። አምስተኛው ደግሞ ማንም የማይረዳውን ቀልድ መቀለድ ነው። ለምሳሌ ስለ ቀድሞ ፍቅረኛችሁ የሆነ ቀልድ ተናግራችሁ የሰሙት ሰዎች ግራ ሊጋቡ ይችላሉ። ምን መሰላችሁ? በጣም ብልህ የሚባሉ ሰዎች ብዙ ጊዜ ውስብስብ ቀልዶችን በመናገር ነው የሚታወቁት። ቀልዱ ውስብስብ በሆነ ቁጥር ለመረዳትም በዛው ልክ ስል የሆነ አእምሮን ይጠይቃል። የሆነ ቀልድ ቀልዳችሁ እናንተ ሆዳችሁን እስኪያማችሁ ስቃችሁ፣ ሰዎች ግን እስኪ ቀልዱን አስረዱኝ ብለው ከጠየቋችሁ እንኳን ደስ አላችሁ። ከፍተኛ የሆነ ብልህ አእምሮ አላችሁ ማለት ነው። ምናልባትም ደግሞ ያላስተዋላችሁት የኮሜዲያንነት አቅምም ውስጣችሁ ሊኖር ይችላል። ስለዚህ ቀልዳችሁ ካልገባቸው ችግሩ የእናንተ አይደለም። አራተኛው በማህበራዊ ጉዳዮች ላይ የማይመች ስሜት መሰማት ነው። ለምሳሌ ቡና ለማዘዝ ፈልጋችሁ ምን ብዬ ልዘዝ የሚለውን ደጋግማችሁ ከተለማመዳችሁና እባክህን በትልቁ ሲኒ ቡና አምጣልኝ ብላችሁ ካዘዛችሁ ምናልባትም ከምታስቡት በላይ smart ናችሁ ማለት ነው። Social ያሉ ጉዳዮች ላይ እምብዛ ምቾት የማይሰማችሁ ከሆነ ያ የትልቅ ብልህነት ማሳያ ነው። በርካታ ጥናቶች እንደሚያሳዩት ከሆነ ብልህ ሰዎች ማህበራዊ ጉዳይ ላይ አብዝተው እንደሚያስቡ ነው። በ social ጉዳይ ሰነፍ ሆነው አይደለም፣ ነገር ግን የተሻለ ውጤትን ስለሚፈልጉ ነው። አንስታይን፣ ኒውተን ከዚህ ጋር ተያይዞ ስማቸው የሚጠቀሱ አእምሯቸውን በከፍተኛ ሁኔታ የተጠቀሙ ሰዎች ናቸው። ሶስተኛው ያለማቋረጥ ሁሉም ነገር ላይ ጥያቄ ማንሳት ነው። በ cognitive psychology ላይ ያሉ ጥናቶች ከፍተኛ የሆነ ብልህነትን ዝቅተኛ ከሆነ የእውቀት መዘጋት ጋር ያገናኙታል። መልስን መፈለግ መረዳትን ከመፈለግ አንጻር አንገብጋቢነቱ ዝቅ ብሎ ይሰማቸዋል። Smart የሚባሉ ሰዎች አሻሚ የሆኑ ሀሳቦችን ረዘም ላለ ጊዜ የመታገስ ልማድ አላቸው። የሆነ ነገርን ሰዎች ባሉት ሀሳብ ተነስተው ከማመን ይልቅ በራሳቸው ማጣራትን ይመርጣሉ። ለዛም ነው በጣም ብልህ የሆኑ ሰዎች ልማድን ብዙ ጊዜ challenge የሚያደርጉት፣ የሰዎች ፍቃድ ላይ ጥያቄ የሚያነሱት፣ የራሳቸውን ሀሳብ ራሱ ደጋግመው የሚፈትሹት። ይሄ በቃ አእምሯቸው ነገሮችን የሚቀበልበት መንገድ ነው። ያለማቋረጥ ነገሮችን ማጣራት ደባሪ ሰው መሆን ማለት አይደለም። ይልቁኑ ብልህነት የምንለው ነገር ነገሮችን የሚሰራበት መንገድ ነው። ሁለተኛው ራሳችሁ ካላረጋገጣችሁ በቀር መመሪያዎችን አለማመን ነው። የሆነ ነገር የምታደርጉበት መመሪያ ሲሰጣችሁ አይ እኔ በራሴ መንገድ እወጣዋለሁ የማለት አባዜ ካለባችሁ እንኳን ደስ አላችሁ። ምክንያቱም ከፍተኛ አቅም ያለው አእምሮ አላችሁ ማለት ነው። ንቁ የሚባል አእምሮ ዝም ብሎ መመሪያዎችን አይቀበልም። ይልቁኑ በራሱ መንገድ ይመረምርና ቀጣዩን እርምጃ ይወስናል። የሆነ ማሽን ገዝታችሁ ማኑዋሉ ላይ የተጻፈው እኮ ትክክል ላይሆን ይችላል ብላችሁ ማሽኑን በተደጋጋሚ ከመረመራችሁ ያ እብደት ሳይሆን የትልቅ IQ ማሳያ ነው። የመጀመሪያው ደግሞ ከግዑዝ አካላት ጋር emotionally መጣበቅ ነው። የሆነ ወንበርን ድንገት ሳታስቡት በእግራችሁ መታችሁ ይቅርታ ጠይቃችሁ አታውቁም? ወይም ደግሞ ያረጀ ካልሲያችሁን ያረጀ አሻንጉሊታችሁን ከጣላችሁ በኋላ ጸጸት ተሰምቷችሁ አያውቅም? ይህ እብደት አይደለም፣ ነገር ግን ትልቅ ብልህነት ያለው አእምሮ ከሚያሳያቸው ተግባራት መካከል አንዱ ነው።
ለሰዎች የምናደርጋቸውን ነገሮች ለግዑዝ ነገሮች የምናደርግ ከሆነ creativity ያችን ከፍተኛ እንደሆነና socially ም በጣም ብልህ እንደሆነን ያሳያል ሲሉ በዚህ ዙሪያ ጥናት ያደረጉ ምሁራን ያስቀምጣሉ። አሻንጉሊታችሁ ሲቆሽሽ ብታዝኑ እብደት ውስጥ ናችሁ ማለት አይደለም። ይልቁኑ አእምሯችሁ በሰዎችና በግዑዝ አካላት መካከል የልዩነት መስመርን አላሰመረም ማለት ነው። ስለዚህ በእነዚህ ነገሮች ሁሉ ደባሪ ሰው እንደሆናችሁ፣ ሞኝ እንደሆናችሁ ሲነገራችሁ ከቆየ የተሻለው smart ሰው እናንተ እንደሆናችሁ ተገንዘቡ የሚለው የዛሬው መልእክታችን ነው። እስከ ፍጻሜው በመቆየት ካደመጣችሁና ቪዲዮውን ከወደዳችሁት ይጠቅመዋል ለምትሉት ወዳጃችሁ አጋሩት። እናንተም ቻናሉን subscribe በማድረግ በቀጣይ የምንለቃቸውን አስደናቂ የህይወት ትምህርትን ያዘሉ ቪዲዮዎችን ተከታተሉ። ለዛሬው ግን እጅግ አድርገን እናመሰግናለን።